ኢትዮጵያ ባደረገችው የኢኮኖሚ ሪፎርም ስኬታማ ውጤቶችን እያስመዘገበች ነው አሉ የዓለም አቀፍ የገንዘብ ተቋም አይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዮቫ። ዳይሬክተሯ የኢትዮጵያ ቆይታቸውን አስመልክተው መግለጫ ሰጥተዋል። አሸናፊ እንዳለ ተጨማሪ አለው።
የዓለም አቀፉ የገንዘብ ተቋም አይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂየቫ የኢትዮጵያ ቆይታቸውን አጠናቀዋል። ኢትዮጵያ የጀመረችውን ጉዞ መመልከታቸውንና ለስኬታማነቱ እውቅና የሰጡት ዳይሬክተሯ ተቋማቸው ለሀገሪቱ የሰጠው እምነት በአግባቡ ስለ መተግበሩ አንስተዋል። ይህንን ግዙፍ ተቋም የሚመሩት ጉምቱ የምጣኔ ሀብት ባለሙያዋ፣ የቀድሞ የዓለም ባንክ ፕሬዝዳንት የነበሩና በሀገራት ኢኮኖሚ ላይ ጠንካራ አስተያየት ለመስጠት የሚያስችል ሰፊ ልምድና እውቀት ያላቸው ጭምር ናቸው። ለዚህም ነው የኢትዮጵያን እድገትና የኢኮኖሚ ጉዞ አስመልክቶ የተናገሩት አስተያየት በቀላሉ የሚታይ ያልሆነው።
There is a lot for Ethiopia to be proud of.
ኢትዮጵያ በርካታ የሚያስደንቁ ስራዎችን አከናውናለች። የባለፈው ዓመት የሀገራዊ ጥቅል ምርት እድገቷም ከእኛ ትንበያ በእጅጉ የላቀ ነው። እኛ ተንብየን የነበረው የ6.1% እድገት ቢሆንም ነገር ግን ሀገሪቱ 8.1% አድርጋ አጠናቀዋለች። ይህ ደግሞ ለግሉ ዘርፍ ምቹ ሁኔታዎች በመፈጠራቸውና በግብርና፣ በኢንዱስትሪና በሌሎችም ምርታማነትን በማሳደግ በተሰራው ውጤታማ ስራ የመጣ ነው። የዋጋ ግሽበትም እየቀነሰ ነው። ይህ ደግሞ በተለይም በኑሮ ጫና ለሚፈተኑ ኢትዮጵያውያን በጣም ጠቃሚ ነው ብዬ አስባለሁ። ምንም እንኳን የዋጋ ግሽበት የመላው ዓለም ችግር ቢሆንም ድሃ ሀገራትና ሕዝቦችን የበለጠ ይጎዳል። ስለሆነም የኢኮኖሚ ሪፎርሙን ጉዞ በአግባቡ በማስቀጠል የዋጋ ግሽበትን መዋጋትና የኑሮ ጫናን ማረጋጋት ያስፈልጋል።
መንግስት የጀመራቸው ስራዎች ተጠናክረው ሊቀጥሉ እንደሚገባ ያነሱት ዳይሬክተሯ እነዚህ ስራዎች ለበርካቶች የስራ ዕድል የሚፈጥሩ ስለመሆናቸውም ጠቁመዋል።
Very significant achievement is in the increase in exports.
ሌላው ወሳኝ የሆነው ስኬት ደግሞ ለኢትዮጵያ ከፍተኛ ገቢ የሚያስገኝላት የውጭ ንግድ እየጨመረ መምጣቱ ነው። ይህ ውጤታማ ስራ ከዚህ በላይ ይጨምራል ብዬ ተስፋ አድርጋለሁ። ኢንቨስትመንትንም በጥሩ ሁኔታ እየጨመረ ነው። በተመሳሳይ ይህም ከዚህ በላይ ሊያድግና ሊጨምር ይገባል። ኢትዮጵያን የጎበኘሁት በ2018 ነበር። ትናንት አብዛኛው ሰዓቴን ያሳለፍኩት አዲስ አበባን በመጎብኘት ነው። ከተማዋ በሚደንቅ ሁኔታ ተቀይራለች። ይህ ደግሞ ለዜጎች ምቹ እንድትሆን ከማድረግ ባለፈ ቢዝነስን ለመሳብ እጅጉን የሚጠቅም ነው።
የኢኮኖሚ እድገት ጉዞዋ በዚሁ መስመርና ሂደት ተጠብቆ የሚቀጥል ከሆነ ውጤቱ ከኢትዮጵያ ይሻገራል የሚሉት ዳይሬክተሯ ይህም እውን እንደሚሆን አመኔታዬ ከፍ ያለ ነው ብለዋል።
I am confident that this country will grow.
እርግጠኛ ሆኜ መናገር የምፈልገው ኢትዮጵያ ኢኮኖሚያዊ እድገት እንደምታስመዘግብና እድገቷም ለጎረቤት ሀገሮችም ሆነ ለአህጉሪቱ ትልቅ ሚና እንደሚጫወት ነው። ጉብኝቴን ያጠናቀቅኩት የአድዋ ድል መታሰቢያ ሙዚየምን በመጎብኘት ነበር። እናንተ መላው አፍሪካን አኩርታችኋል። ከጉብኝቴ በኋላ በጣም እርግጠኛ የሆንኩት ደግሞ በጠንካራ ኢኮኖሚያችሁ በድጋሚ ለአፍሪካ ኩራት መሆን እንደምትችሉ ነው።
የሀገራቸው ቡልጋሪያን ታሪክ በማስታወስ ለውጥ ብዙ ፈተናዎች እንደሚኖሩት የጠቆሙት ዳይሬክተሯ ውጤቱ ግን ሁሉንም የሚያስደስት በመሆኑ ለዚህም ከመንግስት ጎን መቆም እንደሚያስፈልግ ጠቁሟል።
I would appeal to people.
ለኢትዮጵያውያን ማሳወቅ የምፈልገው ትዕግስት እንደሚያስፈልግ ነው። እርግጥ ነው በሕይወት ውስጥ ለውጥን እየፈለጉ ትዕግስት ማድረግ አስቸጋሪ መሆኑን ብረዳም ኢትዮጵያ የጀመረችው የሪፎርም ፕሮግራም ደግሞ ከባድና ጊዜ የሚፈልግ ነው። ነገር ግን አስደናቂ የሆነ ውጤትን የሚያስገኝ ነው። አንዳንዶቹ ውጤቶች እየተመለከትናቸው ነው። ከዚህ በላይ የበለጠ ስኬታማነት ደግሞ ይጠብቃችኋል። ህዝቡ ከዚህ ሪፎርም ጎን በአንድነት ሊቆም ይገባል።
የዓለም አቀፉ የገንዘብ ተቋም አይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂየቫ በመጨረሻም ለኢትዮጵያ ያላቸውን ክብርና ፍቅር በዚህ መልክ ገልጸውታል።
One very simple message to everybody in Ethiopia, and it is this: I love your country.
ከዚህ ጉዳይ ጋር ተያይዞ መንግስት የጀመረውን የኢኮኖሚ ሪፎርም ትግበራ አጠናክሮ እንደሚቀጥል የገንዘብ ሚኒስትሩ አህመድ ሺዴ ተናግረዋል። መንግስት የሀገሪቱን ዘላቂ ልማት ለማረጋገጥ እያከናወነ ያለው ሀገር በቀል ሪፎርም ውጤት እያስገኘ መሆኑን ሚኒስትሩ ጠቁመዋል።
Our commitment to this reform has been strong.
ለዚህ ሪፎርም ትግበራ ጠንካራና የማያቅማማ ቁርጠኝነት አለን። ከፍተኛ የመንግስት አመራሩን ጨምሮ የቴክኒክና ሌሎችንም የመንግስት ተቋማት በጋራ በማሳተፍ የጋራ ግብ እንዲኖረን ተሰርቷል። በዚህም ተስፋ ሰጪ ውጤቶች እየተገኙ መሆናቸውን እየተመለከትን ነው። መንግስት በ monetary ና በ fiscal ፖሊሲ ማሻሻያዎቹ እየተገበረ የሚገኘው የውጭ ምንዛሬ ሪፎርማችን በመደበኛውና በትይዩ ገበያው መካከል ያለውን ልዩነት በከፍተኛ ሁኔታ ያጠበበ፣ የውጭ ምንዛሬ ክምችታችን የጨመረ፣ የክፍያ ሚዛንን ያሻሻለ፣ የዋጋ ንረትን እያረጋጋ ያለና የመንግስትን ገቢ እየጨመረ የሚገኝ ነው።
የገንዘብ ሚኒስትሩ አህመድ ሽዴ ሀገሪቱ ለምታደርገው ጉዞ የገንዘብ ተቋሙ ድጋፉን አጠናክሮ ሊቀጥል እንደሚገባም ተናግረዋል።
We firmly believe that our ongoing reform program
በሂደት ላይ የሚገኘው የኢኮኖሚ ሪፎርማችን ለሕዝባችን ከፍተኛ የሆነ ለውጥ ያስገኝልናል ብለን እናምናለን። ፈጣን የኢኮኖሚ እድገት ለበርካታ ወጣቶች የስራ ዕድል መፍጠርንም የሚያስችል ነው። ግባችን እስከምናሳካ ድረስ ጥረትና ስራችንን አጠናክረን የምንቀጥል ይሆናል። ለዚህ የበለጸገች ኢትዮጵያን ለመገንባት ለምናደርገው ጥረት ደግሞ ዓለም አቀፉ የገንዘብ ተቋምና ዓለም አቀፉ ማህበረሰብ አስፈላጊውን የገንዘብና የቴክኒክ ድጋፍ ማድረጉን ይቀጥላል ብለን እናምናለን። የግሉ ዘርፍ የኢትዮጵያ እድገት አንቀሳቃሽ በመሆኑ ኢትዮጵያ ከዓለም አቀፍም ሆነ ከሀገር ውስጥ ባለሀብቶች ጋር አብራ ለመስራት ዝግጁ ነች።